ሰላም ሰላም፣ ውድና የተከበራችሁ ሁለገብ ሜላት YouTube channel ተከታታዮች ቤተሰቦቼ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ፣ እንደየሰዓት አቆጣጠራችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩ በአዲስ ቪዲዮ ተከስቻለሁ ማለት ነው። ለቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮች comment አስተያየታችሁን ታች እያስቀምጣችሁ ቤተሰብ እንድትሆኑ ስንል በአክብሮት ጋብዘናችኋል ማለት ነው። ውድ ቤተሰቦቼ የለሙዬን ድምፅ ላስገባላችሁ።
እንትን ነው ምነግራችሁ። ስለዚህ በቆይታሽ ቁጥር እዚህ ሰው ይጠላሻል። ምክንያቱም በሽተኛ ናት ብሎ ስለሚያስበው አንቺን ማስታመም አይፈልግም። ዛሬ አንቺን አግብቶ አንቺን ማስታመም አይፈልግም። ገባሽ አይደለ? የሚፈልገው ወኔ ያላት፣ energy ያላት፣ ትንሽ አመት የሰራች፣ ገንዘብ የያዘች ሴት የሚፈልገው። እዛ 20 30 አመት ተዘብዝፈሽ አባያ ወይ ቦርሳ አለ ማንገቻ አድርገሽ ማንም check አያረግም። በቃ ወይ ዝም ብለሽ አንዱ ግብስባስ ላይ ለመውደቅ ነው እንጂ ግብስባስ ላይ ከዛ በቃ አለቀ። የተቀየርሽበት ህይወት ምንድን ነው? አረብ ሀገር የሄድሽበት ፋይዳሽ ምንድን ነው? እና ማሰብ ማስተዋል ካልቻላችሁ አሁኑኑ ቆማችሁ እኔ የት ነኝ ያለሁት? ስንት አመት ሰራው? ከዚህ በኋላስ ምን አለኝ ኢትዮጵያ ላይ? ከኢትዮጵያ ስገባ ምንድን ነው የሚጠብቀኝ? ምን አለኝ? ይሄ ነው ማለት ያለባችሁ። ምን አለኝ ኢትዮጵያ ስገባ ምንድን ነው የምሰራው? ምን ላይ ነው የምወድቀው ነው ማለት ያለባችሁ። 20 አመቴ ነው ዝና ነው እንዴ? 20 አመትሽ፣ 15 አመትሽ ዝና ነው እንዴ? ብሩን ለማንም እየነየታችሁ ዝም ብላችሁ ደግሞ አትነይቱ። ኃጢአት ነው ሲጀምር። ዝም ብላችሁ ገንዘብ አትነይቱ። እዚህ መታችሁ እከክ ነው የሚበላችሁ። እከክ እከክ። ልብሳችሁ አይቀርም አውጥታችሁ ሰልባጅ ተራ የምትሸጡት። ማርያምን ነው የምላችሁ። ይኸው ይኸው ታስታውሱኛላችሁ። በቃ ገበያ አርብ ገበያ ብትሄጁ ሰልባጅ ተራ ማለት ነው የሴቱ ማአት በቦርሳ ይዞ የመጣውን ልብስ እየሸጠ ለምን የለማ ብር አልቋል፣ የመጣው ብር ማለት ነው። በቃ ስለዚህ ዝም ብላችሁ ለመጣው ላልመጣው፣ ለተቸገረው ላልተቸገረው ዝም ብላችሁ አትነይቱ። ዝም ብላችሁ አትስጡ። ብራችሁን ያዙ፣ ብራችሁን ቆጥቡ። ብር የምትቆጥቡ ከሆነ account ደብተር ከሌላችሁ ወርቅ ግዙ፣ ወርቅ ያዙ። በቃ ወርቅ ልበሱ፣ ወርቅ አርጉ፣ ያዙ። አምስት ስድስት ወርቅ የጣት ያንገታችሁ ትልል ኢትዮጵያ መተሽ ስራ ትሰሪበታለሽ፣ ትቀየሪበታለሽ፣ ትለወጪበታለሽ። እኛ የደረስንበት ትደርሳላችሁ። እንዱ በቃ እዛ ለአንድም ነገር ሳትፈይዱ አገር መታችሁ እንዲሁም ሳትፈይዱ ተመልሳችሁ ወደዛ ሳውዲ የነበርሽው ዱባይ፣ ዱባይ የነበርሽው ሳውዲ ልትዝናኝ የሄድሽ መሰለሽ? ያው ነው። ስለዚህ ሰውም ይንቃችኋል። 20 ዓመት ቆየች ስትባል ማርያምን ባል ራሱ አይመጣላቸውም። ይችማ በሽተኛ ናት ነው የሚሉት። እመቤቴን ነው የምላችሁ። እዚህ የኢትዮጵያ እንትን ነው የምነግራችሁ። ስለዚህ በቆይታሽ ቁጥር እዚህ ሰው ይጠላሻል። ምክንያቱም በሽተኛ ናት ብሎ ስለሚያስበው አንቺን ማስታመም አይፈልግም። ዛሬ አንቺን አግብቶ አንቺን ማስታመም አይፈልግም። ገባሽ አይደለ? የሚፈልገው ወኔ ያላት፣ energy ያላት፣ ትንሽ አመት የሰራች፣ ገንዘብ የያዘች ሴት የሚፈልገው። እዛ 20 30 አመት ተዘብዝፈሽ አባያ ወይ ቦርሳ አለ ማንገቻ አድርገሽ ማንም check አያረግም። በቃ ወይ ዝም ብለሽ አንዱ ግብስባስ ላይ ለመውደቅ ነው እንጂ ግብስባስ ላይ ከዛ በቃ አለቀ። የተቀየርሽበት ህይወት ምንድን ነው? አረብ ሀገር የሄድሽበት ፋይዳሽ ምንድን ነው? እና ማሰብ ማስተዋል ካልቻላችሁ አሁኑኑ ቆማችሁ እኔ የት ነኝ ያለሁት?
አዎ ለሙዬ እህታችን በጣም እናመሰግናለን። ፈጣሪ ያክብርልን። እውነት የኛ ጀግና፣ በተለይ የአረብ ሀገር ሴቶች ጀግና አርአያ ነሽ እና በጣም እናመሰግንሻለን ለማለት እወዳለሁኝ። እንግዲህ የውድ ቤተሰቦቼ የለሙዬን ምክር ተቀብላችሁ ተጠቅማችሁበታል ብዬ አስባለሁኝ። ምክንያቱም ለሙዬ በጣም ጀግናና ብርቱ እንዲሁም ለእኛ ለአረብ ሀገር ሴቶች በጣም ትልቅ አርአያ ያላት፣ ከዚህ ከአረብ ሀገር ጀምራ ብራችሁን ለማንም አትበሉ፣ ለማንም አትስጡ፣ እርዳታ ለተባለው ሁሉ ጤነኛ ሁኖ ይህንን አድርጉልኝ፣ ይህን ብታደርጉልኝ እኮ እኔ እሰራለሁኝ ላለው ሁሉ ገንዘባችሁን አትበትኑ፣ ገንዘባችሁን ያዙ እያለች ስትመክር ነበረ። በአረብ ሀገር ጀምራ ብዙዎቻችሁ የምትከታተሏት ከሆነ በጣም ጀግናና ጎበዝ ናትና እዚህ ጀምራ በፊት ከማን ጀምራ መሰላችሁ?
ማለት ጤነኞቹ ሁሉ ጉልበት ያላቸው፣ ገንዘብ ያላቸው፣ መስራት የሚችሉ ሁሉ እርዱን እንዲህ ማድረግ እንችላለን ሲሉ ትቃወም ነበረ። አንድ ጊዜ አስታውሳለሁኝ ብሬክስ ሰው መኪና ግዙልኝ እንደዚህ ማድረግ እችላለሁ ብሎ በተነሳ ጊዜ በዛን ሰዓት በጣም ትልቅ እንትን እያደረገች ነበረ። መኪና የምትገዙት ይሄ ልጅ ጤነኛ አይደለም ወይ? ለምንድን ነው መኪና የምትገዙት? በቃ ገንዘባችሁን ለምን ትበላላችሁ? እያለች በጣም ስትጮህ ነበር። በነገራችን ላይ በሱ ምክንያት ነው ያው እሱን ብዙ ጊዜ እንትን ስለምትል የፈመሰችው ማለት ነው። የእሱ ተቃዋሚዎች አንድን ነገር ካልተቃወማችሁ ለመፈመስ አትችሉም። ያን ነገር መቃወም አለባችሁ፣ ያን ነገር ማውገዝ አለባችሁ ለመፈመስ እና በእሱ የተነሳ ነው እሷ የፈመሰችው። ጀግናም ስለሆነች idea ውን የምትፈምሱበትን ዘዴ ራሱ ካመጣችሁ ትልቅ ነገር ነው። አሁን ለምሳሌ የሚያፈምስና የማያፈምስ ነገር ለይታችሁን ካወቃችሁ ጥሩ ነው። ገብቷችኋል። አሁን አንዳንዶቻችን still እንኳ አሁን በማነው ስሙ በስጦታው የምትሰሩ ልጆች አላችሁ። ምናልባት አይደለም የሚያፈምስና የማያፈምስን ለይታችሁ ማወቅ አለባችሁ። ማለት still እንኳ ማለት እንዲተሰራብኝ እንዲተደረገብኝ ብሎ የሚቃወማችሁ በዛ ምክንያት የእሱ ቤተሰቦች መጥተው ለምን እንዲህ ያለሽ እንዲህ ትላለህ እውነት አስመስላችሁ ለመስራት ያን ነገር ለመስራት መሞከር አለባችሁ። እና ያን ነገር የምትሰራው እውነት አስመስላ የምትሰራው ለሚ እውነት አስመስላ ሳይሆን እውነቷንና እውነቷን ነበር ስትሰራ የነበረው። ትክክል ናት በምትለው ነገር እኔ አልቃወማትም። ጎበዝ ናት፣ ጀግና ናት፣ አርአያችን ናት። እንደዛ ስላደረገች ገንዘቧን ለማንም ስላልበተነች 9 ዓመት ሰርታ በአረብ ሀገር የተቀየረች እና ጀግና አሁን ከሀብታሞች ጋር እኩል ተርታ ተሰልፋ የምትገኝ የአረብ ሀገር ሴት ጀግና እሷ ናት። ከትናንት ወዳ መቼ ነው እንትን የሰራባት ስንታየው ወይም ትዕግስት ካሷ ቀጥሎ ያለችው ለምለም ናት ማለት ነው። በጣም ጀግና ናት፣ ጎበዝ ናት። ገብቷችኋል? እንኳን አልፋ ተርፋ ለሁሉም ለብዙ ሰው አርአያ ነው የሆነችው እና አሁንም ደግሞ የምትመክረንን ምክር ሰምተን ተቀብለን እኛም ተግባራዊ ልናደርግ ይገባል። ገብቷችኋል? እስከ መቼ ነው እድሜያችንን በአረብ ሀገር እንቅጭ አድርገን ቁርጥም አድርገን በልተን በኋላ ስንገባ ማን ነው የሚፈልገን? ብዙዎቻቸው እግዚአብሔርን ነው የምላችሁ፣ ብታምኑም ባታምኑም እኔ እዛ እያለሁኝ እግዚአብሔር ይመስገን እኔ ወልጄ ነው የመጣሁት፣ እያስተማርኩኝ ነው። አሁንም እግዚአብሔር ይመስገን ያው ለወደፊትም ህይወት ይቀጥላል። አሁንም ገና ልጅ ነኝ፣ እወልዳለሁ ብዬ ነው የማስበው። ጨምራለሁኝ፣ አሁንም ገብቼ እወልዳለሁኝ። እግዚአብሔር ይመስገን እነዚህኞቹ እያስተማርኩ ነው። አሁንም ደግሞ እወልዳለሁ ብዬ ነው የማስበው። ቤት ይዛለሁ፣ ትዳር ይዛለሁ፣ ጎጆ ይዛለሁ ብዬ ነው የማስበው። ገና ለወደፊት ብዙ አላማና እቅድ አለኝ። እግዚአብሔር ያሳካልኝ እና ሁላችንም ያእቅዳለን። ሳንወልድ ብዙዎቻችን መተን እድሜያችንን በአረብ ሀገር ቁርጥም አድርገን የምንበላ ለማንም እዚህ ጋር ቂጧን እንትን እያለች እርዳታ ለማያስፈልገው ሁሉ ገንዘባችንን እየበተንን አረብ ሀገር ሰርተን አልተለወጥንም፣ ብሩ አይጠራቀም። ልክ ቤተሰብ እንደበላው አድርጋችሁ ቤተሰብ ይብላው። ቤተሰብ እንደውም የበላው ይሻላል። ባዳ የማንም ወጠጤ ከሚበላው የማንም ቂጡን እያገላበጠ እየተላላሰ እየተሳሳመ እየመጣ ለነሱ የእቃ መግዣ፣ የቴሌቪዥን መግዣ፣ የመኪና መግዣ እያላችሁ እንትን ከምትሉ እውነት እናት አባቶቻችሁ እኮ ብዙ መከራ አይተው ነው ያሳደጓችሁ። ምክንያቱም ወልዳችሁ ስታዩት ነው የሚገባችሁ የእናት አባት ውለታው ማለት ነው። ወልደው አስተምረው አብልተው አጉርሰው አልብሰው ብዙ ነገር አድርገው ለዚህ ደረጃ ያደረሱን እናት አባቶቻችን ናቸው። ቢበሉት ምንም ችግር የለም። እናት አባት ቢበላው ምንም ችግር የለም፣ ይብሉት። ምክንያቱም ለእናት ለአባታችን ያላገለግል ለእናት ለአባታችን ያልሰጠን ለማን እንሰጣለን? ለሌላው ዝም ብለን ለማይሆነው ነገር እንኳን ማለት የሆነ ጻድቃን እንኳን ጻድቅ እንኳን የማናገኝበት ነገር እየበተንን የምንውል ልጆች ስላለን ማለት ነው። ምን አገባችሁ በገዛ ገንዘባችን የምትሉ አላችሁ። ምን አገባን እኛ በገዛ ገንዘባችሁ። ግን በኋላ አወዳደቃችሁ አያምርም ነው እንጂ በኋላ አወዳደቃችሁ አያምርም። እባካችሁ ገንዘባችሁን ሰብስባችሁ ያዙ። ገንዘባችሁን ያዙ። ገንዘባችሁን ቁም ነገር ላይ አውሉ። ነገ ጧት ስትገቡ ገንዘባችሁ ነው የሚያነሳችሁ። ነገ ጧት እዚህ አረብ ሀገር በቃ አላደል እድሜሽን ቁርጥም አድርገሽ 7 ዓመት፣ 8 ዓመት፣ 9 ዓመት፣ 10 ዓመት፣ 13 ዓመት፣ 14 ዓመት እዛም ይቀጥላል እያለ እዚህ ቆይተሽ እንደዚህ በቃ ስንት ዓመትሽን ሙሉ ለማንም ስትረጅ ቆይተሽ ይዘሽ እዛ ስትሄጂ ገንዘብ የሌለሽ ማንም አያስጠጋሽም። ሁሉም ይጠላሻል። እህቴ ሆይ ይጠሉሻል።
በጠሉሽ ጊዜ በዛን ሰዓት ልትቀየሚያቸው አይገባም። እውነታቸውን ነው። ይሄን ያክል አመት ሰርተሽ ሳትለወጪ እንደገና ገብተሽ አሁንም ደግሞ ለእነሱ ሸክም የምትሆኝ ከሆነ በጣም ነው የሚደብረው ማለት ነው። እና ራሳችሁን እንድትችሉ፣ ራሳችሁን ገብታችሁ እንድትችሉ፣ ለራሳችሁ እንድትሆኑ። አሁን አንዳንዶቻችሁ እኔ ከገባሁኝ ስራ መስራት አልፈልግም፣ ገብቼ የቤት እመቤት ሆኜ ነው መቀመጥ አይደለም ነው። የቤት እመቤት ሆነሽ መቀመጥ ጥሩ አይደለም እህቴ ሆይ ገብቶሻል። ባለሽ ነገር ያለሽን ነገር እያንቀሳቀሽ ለራስሽ ከወንድ እጅ መጠበቅ ምንም ያለው ወንድ እንኳ ብታገቢ ቢኖረውም እንኳን ከወንድ እጅ መጠበቅ የለብሽም ፈጽሞ ማለት ነው። የሆነ ትንሽ ነገር መክፈት አለብሽ፣ ራስሽን ማቋቋም አለብሽ። ልክ እዚህ አረብ ሀገር ስራ ሳትመርጭ እንደምትሰሪው ሁሉ አገርሽም ላይ ስራ ብር የሚያስገኝ ስራ ሳትመርጭ መስራት አለብሽ። ወልደሽ ካልተኛሽ በስተቀረ ከቤት መዋል የለብሽም፣ መስራት አለብሽ። ገብቶሻል አይደለ? ከሰራሽ ባልሽም አይንቅሽም፣ መጠላትም አይመጣ፣ መከባበር ይኖራል። ምክንያቱም ብዙ ጊዜ አጨቀጭቂውም ለወጭ ለተለያየ ነገር ለፀጉር ለምን ለምን እያልሽ አትጠይቂውም፣ አጨቀጭቂውም። ብዙ ወጮችሽን ራስሽ ስለምትሸፍኝ፣ ብዙ ነገሮችን ራስሽ ስለምትሸፍኝ፣ እንደገና ደግሞ ለራስሽም ማለት አሁን አንዳንዴ ስትቀመጡና ስትሰሩ እስኪ ያለውን ለውጥ እዩት። ስፖርት ነው ስራ። ስትንቀሳቀሱ አይምሯችሁን ጭንቅላታችሁን በስራ ስለምትወጥሩት በቃ አይደል ሀሳባችሁ በስራ ላይ ስለሚወጠር እስቲል እንኳ እርጅና እንኳን አታረጅም። ታውቃላችሁ አይደል? የሚሰራ ሰው እና የማይሰራ ሰው፣ የቤት እመቤት ሆና የተቀመጠችና እስኪ የምትሰራ ሴትን እኩል አስተያዩት ማለት ነው፣ ምን አይነት እንትን እንዳላት። እና ብዙዎቻችሁ ያንን ነገር ነው በቃ ስንፍና ነው ይሄ፣ ገብቼ እንዲህ አይነት ስራ መስራት አለብኝ፣ አንዱ የሰራውን ስራ ሳይሆን የራሴን ለብቻ ማለት ከአካባቢ የሌለውን ነገር፣ እኔ በምኖርበት አካባቢ የሌለውን ነገር ያን ነገር መስራት ይኖርብኛል ብዬ ማሰብና ማቀድ አለብኝ። እና እባካችሁ እድሜያችሁን በሰው ሀገር አትብሉት፣ ይበቃችኋል። በሰራችሁት የሰራችሁትን ቆጥባችሁ ይዛችሁ አመትም ሆነ 2 አመት ጨምራችሁ ካሁን በኋላ ግቡ። ሀገራችን በእርግጥ አሁን ያለው ነገር በተለይ አማራ ክልል ላይ ያለው ነገር በጣም ያስጠላል። አይደለም እዚህ ያለው ለመግባት እዛ ያለው ራሱ መድረሻ አጥቷል። ግን እንዲህ ብሎ አይቀጥልም፣ አይቀጥልም ማለት ሁሉ ነገር እኮ ይቀይራል። መንግስት ይሄዳል፣ መንግስት ይመጣል፣ ሁሉ ነገር ይቀይራል። በቃ የማያልፈው ሰማይና ምድር ብቻ ነው አይደለም እንዴ? ሁሉ ነገር ይሄዳል ይመጣል። እና ይህም መንግስት ይቀየራል፣ ይሄዳል፣ ሰላም ይመጣል፣ እንደነበረው ይሆናል። ድሮ እንደነበር ነው። ድሮ በሰላም እንደፈለግነው የፈለግነው ቦታ ይሄ የከሌ ይሄ የከሌ የማንልበት ቦታ እንደፈለግነው ስንሆንበት እንደነበረው እንደዛ ሊሆን ይችላል። እግዚአብሔር ጋር ሁሉም ከሱ ነው እና በጸሎታችሁ ሀገራችንንም እያሰባችሁ ለህዝቡ ብቻ ሳይሆን በተከፋፍሎ እንደዚህ የከሌ ይሄ የኔ ዘር አይደለም ይሄ የሰው ልጅ በመሆኑ ብቻ ማንም ሊያሳዝናችሁ ይገባል። እውነተኛውን ፍርድ ልትፈርዱ ይገባል። በእውነቴን ነው የምላችሁ። የሰው ልጅ ከሆነ ለሰው ልጅ በሙሉ አልፈን ተርፈን እኮ ለሌላው ሀገር ምክንያቱም የሰው ልጅ ስለሆነ አይደል እንዴ የምናለቅሰው ስናያቸው እና የሰው ልጅ ስለሆኑ ነው። ታውቃላችሁ አይደል? አሁን ለምሳሌ ፍልስጤን የሁሉ መከራ እየደረሰባት አይደል ያለችው? ህፃኖቹ ተርበው ህፃኖቹ ተገድለው እናት አባት የሌላቸው እንደዚህ ቀርተው አያሳዝኗችሁ? ያሳዝኗችኋል አይደል? በቃ የሰው ልጅ ስለሆኑ ነው የሚያሳዝኑን እንጂ እነሱ አሁን የእኛን ቋንቋ የሚናገሩ ወይም እንደኛ ሀበሻ ሆነው ወይም እንደኛ አይደለም፣ ደማቸው እንደኛ ሆኖ አይደለም አይደል እንዴ? ስለዚህ የሰው ልጅ በመሆኑ ብቻ የሰው ልጅ ሊያሳዝናችሁ ይገባል እንጂ ከሌ ከሌ እያላችሁ እግዚአብሔር ሲፈጥረን አንቺ እንዲዘርነሽ አንቺ እንዲዘርነሽ ብሎ አልፈጠረንም። በአራዩ በአምሳሉ ነው የፈጠረን። ሰው አድርጎ ነው የፈጠረን። ሰው እንደመሆናችን መጠን እንደ ሰው ልናስብ ይገባል ነው። ለሙዬ እውነት የኛ ጀግና በጣም ነው የምናመሰግንሽ። እውነትሽን ነው። አብደሽ በቃ ገንዘብ የለኝም ሄደሽ እዛ አበድኩኝ፣ እንደዚህ ተበልቼ አበድኩኝ፣ እንደዚህ ሁኜ አበድኩኝ no ማለት የለብሽም። ባለሽ ነገር ሄደሽም እዛ ባለሽ ነገር አይምሮሽን ማሰራት አለብሽ። ባለሽ ነገር መንቀሳቀስ አለብሽ። ባለን ነገር ባለን መክሊት ባለን በተሰጠን መክሊት ሁላችንም ልንንቀሳቀስ ይገባል ባይ ነኝ። እውነት ካጨቀጨኳችሁ በጣም ይቅርታ። ብዙዎቻችን አላማ የሌለን አላማ ቢስ ስለሆን ነው። አላማ የሌለን ስለሆን ነው። አላማችንና አላማችን ዝም ብለን አለ አይደለ በቃ አለ አይደለ መጣ ላይ ሄዶ ማጨብጨብ ብቻ ስለሆነ ነው። ያለው ጋር ካስር ካስር ማጨብጨብ ብቻ። ቤት ከፍተን የራሳችንን አሁን ለምሳሌ እናንተ ቤት ከፍታችሁ እንደዚህ የእነሱን ፎቶ ለጣጥፋችሁ መስራት የምትችሉ ከሆነ ለምን የራሳችሁን ቢዝነስ አሰሩ? እውነት እኔ እንደዚህ መስራት የምችል ብሆን አይደለም ቀርቶ ቲክቶክ ላይ ቤት ከፍቼ የእነሱን ፎቶ ለጣጥፌ እንደዚህ ሳወራ የምውልበት አይደለም ቀርቶ እዚህ ለምሰራው እንኳን ማለት ዩቱብ ላይ ለምሰራው እንኳን በቪዲዮ ወጥቼ መስራት አልችልም። ምክንያቱም ያለሁበት ነገር አይመቸኝም። አሁን ህፃኗን ቁጭ በይ ብያት ዝም በይ ብያት መጫወቻ ሰጥቻት ነው እንጂ።
በምንም ነገር ማውራት አልችልም ታውቃላችሁ። ምንም class የለኝም፣ ለብቻዬ የሆነ ነገር የለኝም ማውራበት። ሽንት ቤት ገብቼ ባወራ ድምጻቸው አሁን አንዷን እዚህ ስለያዝኳት አንዷ ደግሞ እዛ ቴሌቪዥን እያየች ነው። ምክንያቱም አንድ ላይ ከሆኑ ስለሚጮሁብኝ ድምጻቸው ስለሚገባ ነው። እና እንደዚህ ቢመቸኝ የራሳችሁን ቢዝነስ መስራት ትችላላችሁ። Game መጫወት፣ የተለያየ ነገር እንዴ በአረብ ሀገር ሆነው በጣም ብዙ እየተሳደቡም ሆነ ምንም እያሉ እኮ ቢዝነሳቸውን እያጧጧፉ ነው። እናንተ ሞኞች ማለት ነው፣ ጅሎች የሆናችሁ ሰዎች ማርያምን እንደዚህ የሚመቻችሁ ከሆነ የራሳችሁን ቢዝነስ ስሩበት። በቃ ባላችሁ ነገር ስሩ፣ ተጫወቱ፣ የተለያየ ነገር አስተዋውቁበት። Follow ያላችሁ የተለያየ ነገር ስሩ። እየሰሩ ስራቸውን ሁሉ እኮ አቁመው ስራቸውን ትተው ማስታወቂያ እየሰሩ የሚኖሩ አሉ አይደል እንዴ? ጎበዝ ስለሆኑ ነው። እና እንደዛ እናንተም አይምሯችሁን ማሰራት አለባችሁ። ዝም ብላችሁ ያንንም ያንንም እየለጣጠፋችሁ እየመጣችሁ በእነሱ እንትን ከምትሉ ለምን በራሳችሁ መክሊት አትሰሩም? ለምን ለራሳችሁ አታውቁም? ለራሳችሁ ቢዝነስ ለምን አትሰሩ? ለራሳችሁ እወቁ ማለት ነው። ስለ ሰው አንትታችሁ እዚህ ጋር ከምታወሩ፣ ሌላውን ከምታፈምሱ፣ ሌላውን ከምታሳድጉ ራሴን ላሳድግ ብላችሁ አስቡ። ምክንያቱም ሁሉም የየራሱ ነገር ስላለው ማለት ነው። ሁሉም የየራሱ የሚያቀርበው ነገር ስላለ፣ ስለዚህ እንደዛ አይነት ሰዓትና ቦታ ካላችሁ እውነቴን ነው የምላችሁ በቪዲዮ የተሰራ ነገር እና still እንኳ አሁን በዚህ በአውዲዮ የሚሰራ ነገር ልዩነት አለው። በቪዲዮ ሲወጣ በቪዲዮ ሲሰራ በጣም ልዩነት አለው። በቪዲዮ ሲወጣ ማለት ነው። እኔ እውነት ቢመቸኝ የተመቻቸ ቦታ ቢኖር በቪዲዮ እየወጣሁ እንደዚህ ቪዲዮ ብሰራ በጣም ነው ደስ የሚለኝ። ግን አይመችም፣ ችግሩ አይመችም። ስለማይመቸኝ ነው። ግን እግዚአብሔር ደግሞ ፈቅዶት አንድ ቀን ደግሞ በሀገሬ ሲመቻችልኝ የምንሰራቸውን ስራ አብረን እናያለን። ሁላችንም ያው ለማደግ ነውና እዚህ ጋር ዩቱብ ሰውን ይለውጣል። ብዙዎቹን አሁን የለወጠው እስኪ ከየት እንዳደረሳቸው በአጭር ጊዜ እንኳ የት እንዳደረሳቸው ታዋቂነትን ያተረፉት ሀብታም የሆኑበት በአንዴ ባለቤት ባለመኪና የሆኑበት ዩቱብ ነው። እንዲሁም ደግሞ እህታችን የተንቢ ምስቲል እንኳን የተለወጠችበት ብዙ ምክንያት በዩቱብ ነው። ምክንያቱም ምን መሰላችሁ፣ ብሰራም 9 ዓመት ሙሉ ሰርታ ገንዘቧን በእርግጥ አላበላሸችም። ጥሩ ቤተሰቦች ናቸው ያሏት፣ ያላቸው ቤተሰቦች ስለሆኑ ከእሷ ብዙ የማይጠብቁ ስለሆኑ ገንዘቧን አላበላሹባትም። ግን ቢሆንም ያን ብቻ አይደለም ዩቱብም ነው ደግሞ እዚህ ደረጃ ያደረሳት። ገብቷቸዋል። በጎን በጎን ዩቱብ ነው እዚህ ደረጃ ያደረሳት እና እኛም ደግሞ ይህንን የያዝነው ሚዲያ በርትተን ሰርተን ካሰብንበት እንዲያደርሰን ማድረግ አለብን ነው የምለው። በእውነቴን ነው የምላችሁ። ያለዛ ትርጉም የሌለው ድካም ነው የሚሆነው። ትርጉም የሌለው ድካም ነው የሚሆነው። የሚመቻችሁ
እና ነገ ጧት በቪዲዮ መታየትሽ አይቀርም።
በቪዲዮ ውጡ። ምንም ይሁን ምንም ማንነታችሁን ምንም ሰላም ሀገር ስትገቢ መታየት
በሌላ ቪዲዮ እስከምንገናኝ እያልኩ ሰናበታችኋለሁ። እንግዲህ ምክራችንን እንደተቀበላችሁን ባለሙሉ ተስፋ ነኝ። ተግባራዊ አድርጉት። እንደው አትጃጃሉ። እውነት በየሚዲያው የምትጃጃሉ፣ በየሚዲያው ገንዘባችሁን የምትበትኑ ባካችሁ ባካችሁ ማለት ነው። አመሰግናለሁ።